ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዋማ ታክልቲ ነኝ። ኢትዮጵያና ቻይና በብርና በዩዋን ለመገበያየት ተስማምተዋል። ሁለቱ ሀገራት በቻይና ዩዋንና በኢትዮጵያ ብር ለመገበያየት የሚያስችል ልውውጥ ለማድረግ መስማማታቸውን በቻይና አፍሪካ ጉባኤ በመሳተፍ ላይ የሚገኙት የገንዘብ ሚኒስትሩ አህመድ ሽዴ ተናግረዋል። ስምምነቱ የቻይና የፋይናንስ ተቋማት ወደ ኢትዮጵያ ገብተው እንዲሰሩና ኢንቨስት እንዲያደርጉ ጭምር የሚያስችል ነው ያሉት ሚኒስትሩ፣ እርምጃው መንግስት ከያዘው የማክሮ ኢኮኖሚ የለውጥ እርምጃ የሚጣጣምና ለከፍተኛ የውጭ ምንዛሬ ግኝት የሚጠቅም እንደሆነ ገልጸዋል። ስምምነቱ ከአሁን ቀደም ከተባበሩት አረብ ኤምሬቶች ጋር የተደረገው አይነት የገንዘብ ልውውጥ ስምምነት አይነት መሆኑን ገልጸውም በቀጣይ በሚመለከታቸው አካላት የሚቋጭ እንደሚሆንም ነው የተናገሩት። አቶ አህመድ ሽዴ የኢትዮጵያን የለውጥ ጉዞ ያደነቁት ፕሬዚደንት ሺ ጂንፒንግ የሁለቱ ሀገራት ብሔራዊ ባንኮች በጋራ የሚሰሩበትን ሁኔታ ለማመቻቸት የሚያስችል መመሪያ ለማስተላለፍ ቃል ገብተዋልም ብለዋል።
የ currency swap ወይም ብርና በዩዋን መካከል መለዋወጥ በቀጥታ እንድንችል ዛሬም ከስምምነት ተደርሶ የሚመለከታቸው ሁለቱ ብሔራዊ ባንኮች በጋራ አብሮ እንዲሰሩ መመሪያ እንደሚያስተላልፉ ቃል የገቡበት ሁኔታ ነው ያለው። ስለዚህ ይሄም ደግሞ የቻይና ከኢትዮጵያ የምትገዛውን ምርት ወይም እኛ ከቻይና የምንገዛው የቻይና የፋይናንስ ተቋማት በኢትዮጵያ ውስጥ ገብተው እንዲሰሩና ይህንን የ currency swap የሚባለውን ማለት ነው ወይም የቀጥታ መገበያየት በሁለቱ አገር ገንዘቦች የመቀያየርና በዛ የመገበያየት ኢንቨስትመንትን facilitate የማድረግ ጉዳይ አንዱም ይሄ ነው። ይሄ ደግሞ ከኢኮኖሚ ሪፎርማችን ጋር ተገናኝቶ እንደ ከፍተኛ ውጭ ምንዛሬ ግኝት የሚታይ ነው ማለት ነው። ስለዚህ ይሄም ትልቅ ውጤት የሚያመጣ የሚያግዝ ነው የሚሆነው። ባለፈው ከዩናይትድ አረብ ኤምሬት ጋር የተደረገው አይነት ተመሳሳይ ነው ማለት ነው። ይሄም ውይይቱ በቀጣይ የሚመለከታቸው አካላት ሆኖ የሚቋጨው ነው። አጠቃላይ ስራው ላይ ግን ከስምምነት የተደረሰበት ሁኔታ ነው ያለው። ይሄም የኢኮኖሚ ሪፎርማችንን በመደገፍ ረገድ በከፍተኛ ደረጃ የሚያግዝ ነው የሚሆነው።
ፕሬዚዳንት ሺ ጂንፒንግ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ከፍተኛ የኢትዮጵያ ባለስልጣናት በተገኙበት የቻይና አፍሪካ ጉባኤ መክፈቻ ላይ ባደረጉት ንግግር ለአፍሪካ ሀገራት የስራ ዕድል ፈጠራ የሚውል የ51 ቢሊዮን ዶላር የድጋፍ ገንዘብ ለመስጠት ቃል ገብተዋል። ያፈነገጠው ቡድን ሚስጥራዊ ሰነዶችን ለጠላት አሳልፎ እየሰጠ ነው ሲል ህወሓት ወቀሰ። የህወሓት ምክትል ሊቀመንበር ሆነው በቅርቡ የተመረጡት አቶ አማኑኤል አሰፋ በፓርቲው ከሚንቀሳቀስ መገናኛ ብዙኃን ጋር ባደረጉት ቆይታ ከ14ተኛው ድርጅታዊ ጉባኤ ራሱን ያገለለው ቡድን የድርጅቱን ሚስጥራዊ ሰነዶች ለጠላት ኃይል አሳልፎ እየሰጠ ነው ሲሉ ከሰዋል። ሆኖም ምክትል ሊቀመንበሩ አፈንጋጩ ቡድን ይበሉ እንጂ ስም ጠቅሰው የከሰሱት አካል የለም። ከሳምንታት በፊት የተጠናቀቀውን ጉባኤ የተመለከተ አዋጅን ያወጣውና በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን አቶ ጌታቸው ረዳን ጨምሮ በጉባኤው ያልተሳተፉ ሌሎች የማዕከላዊና የቁጥጥር ኮሚሽን አባላትን በአፈንጋጭነት ፈርጆ ከየትኛውም አይነት ድርጅታዊ እንቅስቃሴዎች ማገዱን ማስታወቁ ይታወሳል። ድርጅቱ ባለፉት 50 ዓመታት የተለያዩ የውስጥ ችግሮች ሲያጋጥሙት ቢቆዩም የአሁኑ የከፋ መሆኑን የገለጹት አቶ አማኑኤል ችግሮችን ከስር ከስር እየፈታን ብንሄድ ኖሮ አሁን ላለንበት ችግር አንዳረግም ነበር ሲሉ ገልጸዋል። ኢህአዴግ በውጭ ኃይል ሳይሆን በውስጥ ባጋጠመው ብሔርና አካባቢን ማዕከል ያደረገ ኋላ ቀር አስተሳሰብ ለመፍረሱ ምክንያት እንደሆነ ጠቁመው ህወሓትም ተመሳሳይ ችግር ተጋርጦበት ይገኛል ሲሉ አብራርተዋል። አሁን ባለው ሁኔታ ችግሩን በሰላማዊ መንገድ በውይይት ለመፍታት ጥረት ቢደረግም በሌላኛው ቡድን በኩል ግን ለጦርነት እየተንቀሳቀሱ ነው የሚል ስም የማጥፋት ዘመቻ ተከፍቶብናል ያሉት ምክትል ሊቀመንበሩ ይህ ግን ችግሮቹ እስከሚደራረቡ ድረስ ከስር ከስር አለመፈታታቸው የፈጠረው ነው ብለዋል። ከዚህም በተጨማሪ በድርጅት ውስጥ የስልጣን ጥምና ሙስና ማነቆ መሆናቸውን የገለጹት አቶ አማኑኤል ይህም የተፈጠረው ክፍፍል እንዲባባስ ካደረጉት ምክንያቶች መካከል ዋነኛው እንደሆነ ነው ያስቀመጡት። አሁን ያለው የማናለብኝነትና ከመርህ ያፈነገጠው የቡድኑ አካሄድ ተቀባይነት እንደሌለው በመጥቀስ መርህን ማዕከል ያደረገ ድርጅታዊ አሰራር ከሌለ ድርጅቱ ሊፈርስ የሚችልበት ሁኔታ ሊፈጠር እንደሚችል በመጠቆም ይህ ደግሞ ለፓርቲው ላፈነገጠው ቡድንም ሆነ ለሕዝቡ ትልቅ አደጋ ነው ሲሉ አክለዋል።
ሙሉእ ስራሕ ዝገበረ ገንዘብ መዲቡ ናይ ፀላኢ ሚድያታት ናይ ፀላኢ ተለኣኽቲ እውን ዝጥቀም ሓይሊ እዩ። ብዝገርም መንገዲ ማለት እዩ። በዚ ደረጃ እዚ ንምንታይ እዩ ከምዚ ኮይኑ ኢልካ ክትሓስብ ከለኻ ንባዕልኻ መልሲ የብልካን።
የድርጅት ሚስጥር አሳልፎ እስከ መስጠት የሚያደርስ ክፍፍል ላይ እንዴት ደረስን ብዬ ራሴን ብጠይቅም መልስ የለኝም። መርህን ማዕከል ያደረገ ድርጅታዊ አሰራር ከሌለ ድርጅቱ ሊፈርስ የሚችልበት እድል ሰፊ ነው። ይህ ደግሞ ለሁላችንም እጅግ አስጊ ነው።
ካለፈው ሳምንት ጀምሮ በተለያዩ የትግራይ ክልል አካባቢዎች ተጉዘው ከየአካባቢው ተወካዮች ጋር ውይይት እያደረጉ የሚገኙት የክልሉ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በበኩላቸው ችግሩን ከድርጅቱም ሆነ ከሕዝብ አቅም በላይ እንዳልሆነ በመጥቀስ ችግሮች በሰላማዊ መንገድ እንዲፈቱ በማድረግ ረገድ የበኩላቸውን እንደሚወጡ በተደጋጋሚ ሲገልጹ ተደምጠዋል። ባላስፈላጊ ስብሰባዎች የጠፋውን ጊዜ ለመካስ በጋራ መስራት እንደሚገባ የገለጹት አቶ ጌታቸው በአመራሮች መካከል የተፈጠረው ክፍፍል ሕዝብ ላይ ስጋት ሊያሳድር እንደማይገባ መግለጻቸውም አይዘነጋም። ይህ በእንዲህ እንዳለ በክልሉ ከሚንቀሳቀሱት ተቃዋሚ የፖለቲካ ፓርቲዎች መካከል አንዱ የሆነው የአረና ትግራይ ለሉዓላዊነትና ዲሞክራሲ ፓርቲ በተፈጠረው ፖለቲካዊ ውጥረት ዙሪያ መግለጫ ሰጥቷል። በመግለጫው ህወሓት፣ ብልጽግናና ሻዕቢያን ጨምሮ በጦርነት ወቅት ተሳታፊ የነበሩና ከፍተኛ የሰብአዊ መብት ጥሰት የፈጸሙ ሁሉም አካላት ተጠያቂ ባለመደረጋቸው አሁንም የጦርነት ፍላጎት አለ ሲል ገልጿል። የፓርቲው ሊቀመንበር አቶ አምዶም ገብረስላሴ ህወሓት ውስጥ ያሉ ቡድኖች አንዱ ሌላውን ከአስመራና አዲስ አበባ ጋር ካሉ ኃይሎች በመመሳጠር እርስ በርስ ይካሰሳሉ ያሉ ሲሆን ከሁለቱ የህወሓት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው ፓርቲያቸው እንደሚገነዘብም ጨምረው ገልጸዋል።
ካብቶም ክልተ ጉጅለታት ሓዲኡ ምስ ሻዕብያ ይራኸብ ኣሎ እዩ። ምስ እውን ዝካየዱ ዘለዉ ጠቐነታት ሓቅነት
በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረው ክፍፍል የተካረረ ሲሆን ብዙዎች ክፍፍሉ ወደ ውጊያ ሊያመራ እንደሚችል ቢገልጹም ሁለቱ ወገኖች ግን ችግሩ እዚያ ደረጃ ላይ የሚደርስ እንዳልሆነ በየፊናቸው እየገለጹ ይገኛሉ። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።